ቀን ቅኝት። ይህ በ Population Media Center ኢትዮጵያ እየተዘጋጀ በየሳምንቱ እሁድ ምሽት 2 ሰዓት ከ30 እና ረቡዕ ምሽት 3 ሰዓት ከ15 ላይ የሚቀርብላችሁ የቀን ቅኝት ተከታታይ የሬዲዮ ድራማ ነው። የቀን ቅኝት።
ጤና ይስጥልን አድማጮቻችን። ብዙውን ጊዜ በድርጊታቸው በሰዎች መጥፎ ናቸው ተብለው ስማቸው በክፉ የሚነሳ ሰዎች ለተወሰነ ጊዜ ሕይወታቸው አምሮ የሞከሩት ተሳክቶላቸው እናያለን። መጨረሻቸውስ ብለን ስንጠይቅ ግን ምናልባት እንደ ክፉ ድርጊታቸው ክፉ አጋጥሟቸው አይሆኑ ሆነው የምናስተውልበት ጊዜ ብዙ ነው። ባለፈው የድራማው ክፍል እንደሰማችሁት ዳምጤ ከፖሊስ እጅ ለማምለጥ ሙከራ አድርጎ ተሳክቶለታል። የት ደርሶ ምን ያደርጋል? ክፍል 254ን ተከታተሉ።
ውይ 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 ውይ! እንደው ይህ ልጅ ግን ምን አባቴ ላድርገው? እንደው ምን ውሃ ሆነ በቀረ ነው። በስመ አብ ወመንፈስ ቅዱስ። በተንኮል የተጸነስክ የተንኮለኛ ልጅ እንዲህ ልጅ ሲወለድ በረከት ይዞ ይመጣል ይባላል። አንተ ችግር ይዘህ መጣ። ገፊ እድለ ቢስ ሄደ። አሁን ዝም በል በዛ አውጥቼ መንገድ ላይ እንዳልጥልህ። ውይ ምነው አሁንስ ለአንተ ሲባል እዛው እስር ቤት በቀረሁ ኖሮ ነው። ማን ነው? ማን ነው? እፍ እስቲ ዝም በል። ማን ነው እሱ የሚያንኳኳው? በስመ አብ ጆሮዬን ነው እንዴ? እንዴ እንዴ! አሁን በር ሲንኳኳ አልነበረም እንዴ? ምን ይሄ የተረገመ ልጅ ይርጉም ልጅ ጆሮዬ ላይ ያንባረቀ ቤት በኩል። እፍ እስቲ ዝም በል። ውይ ቆይ ቆይ እንደው ትንፍሽ በል ካሁን በኋላ ወስጄ ነው ሽንት ቤት። እንዴ በስመ አብ! ማነህ አንተ? እንዴ
እሳት አደጋ።
እንዴ ዳምጠው፣ እኔ አላምንም። አንተ
ደህና ነሽ?
አቤት የአባቴ አምላክ፣ ምን ነው እንደዚህ የምታስደነግጠኝ ግን?
ምን ላድርግ? በፊት ለፊት በሩን ቶሎ አልከፍት አልሽኝ ሳንኳኳ። ሂጂ በሩን ቀርቅሪ፣ ቶሎ ሂጂ በሩን ቀርቅሪ።
ምንድን ነው እሱ የለበስከው እንደዚህ?
ጭንብል ነዋ። በፖሊስ እየታደንኩ እንደሆነ ስለሽ አልነገረሽም?
እንዲህ ምን ነው በገደሉ ኖሮ ጥሩ ነበር።
ምን?
እንዴት ግን እንደዛ አይነት የጅል ስራ ትሰራለህ?
አይዞሽ፣ እየሞትኩልሽ ነው። አሁን እግሬ ቁስሉ እያመረቀዘ አልድን ብሎኛል። አሁን አይዞሽ።
ጥይቱ አልወጣልህም አይደል? እሺ ወይ ለምን አትታከምም?
የት የአባትሽ ሆስፒታል ነው የምታከመው? ሂጂ።
አጎትህም ጋር ቢሆን ሊሆን ይችላል።
ፖሊሶቹ እየፈለጉኝ ነው። እስካሁንም እድሜ ለስለሺ ከከተማ ወጣ ብሎ ያሉ ዘመዱ ጋር ወስዶ እያስታመመኝ ነው እሱ።
በመኪና እንድታመልጥ ያደረገህም እሱ ነው አይደል?
ሂጂ በሩን ቀርቅሪ እባክሽ። አሁን ሂጂ፣ ሂጂ ቶሎ በይ ሂጂ እባክሽ።
ሰዎች ጥግ ጥግ ቆመውልሃል።
አትይኝም። ሊሆን አይችልም፣ በፍጹም ሊሆን አይችልም።
ቆይ ቆይ፣ ፖሊሶች ግን አይደሉም፣ ዩኒፎርም አልለበሱም።
በሲቪል ነው የሚያሳድኑኝ። ያ ከሃዲ የስለሺ ዘመድ ሸጦኝ እንዳይሆን ብቻ። በጓሮው በኩል ወዴት ነው የሚወስደው? ነይ እባክሽ፣ እስኪ ነይ በዛ
ኧረ እዛ አትንፈራፈር፣ ውሸቴን ነው። አይ
ፍሬዘር ቺ ምን እንዲህ ያለ ደደብ ቀልድ የምንፈልግበት ሰዓት አይደለም። እሺ
ደደብ አንተ ነህ እባክህን። እንደዚህ ከምትንበቀበቅ አርፈህ ፍርድህን ተቀብለህ ዘብጥያህ ብትማቀቅ አይሻልህም ነበር?
አንቺ ጨካኝ፣ ያጎረሰሽን ጣት የምትነክሺ ነሽ አንቺ።
እውነት? አንተስ እባክህ
አሁን ቀርቅሪው በሩን እንጂ ቀርቅሪው እንጂ።
ውጣና ቀረቅረዋለሁ።
ምን?
ምንድን ነው ከእኔ የምትፈልገው? የቀረህ ነገር አለ?
ምን ሆነሻል አንቺ? ምንድን ነው እኔ ላይ እንዲህ ያስጨከነሽ? ቆይ
እንድራራልህ ነው እንዴ የመጣኸው? አይቻለኝም።
ከሃዲ ነሽ አንቺ፣ ዋና ራስ ወዳድ ከሃዲ።
በአንተ ብሶ እንዲህ ትላለህ ደግሞ።
አዎ እላለሁ።
ድረሽልኝ ጥሬን ስንት ጊዜ ነው በስለሺ በኩል ያደረስኩሽ። እንዲህ ግን
እኔ በአንተ ቁስ በፖሊስ ታስሬ መከራዬን ሳይ በፍርድ ቤት የገንዘብ ቅጣት ሲበየንብኝ ደርሰህልኛል?
እንዴት ነው የምደርስልሽ? እኔ ራሴ አንቺና ያ ወንፊት ዝናቡ አሳልፋችሁ ሰጥታችሁኝ ቤቴ ታሽጎ በፖሊስ ቁጥጥር ስር ውዬ አይደለም እንዴ ያለው?
አንተ በቁጥጥር ስር ከመዋልህ በፊት ደውዬልህ አልነበረም?
ምን ደውዬልህ?
አዎ፣ በሰው በሰው አስደውዬልህ ነበር። ታስሬያለሁ እርዳኝ ብዬ። ዛሬ ስፈታ ለጥቅም ሲሆን አዳኝ ውሻን ስለሽልከህ አድነህ አገኘኸኝና እየተንከወከው ከመጣ። አዎ ፍሬዘር ሁሌም ላንተ የጭንቅ ሰዓት ናት። ትዝ ይልሃል? አንተ የፍቅረትህን አያት በጩቤ ወቅት ዘብጥያ ስትወርድ እየተመላለስኩ ጠየቅኩህ እኔ ነበር። አንተ ግን ሰማኛል። አንተ ግን ዛሬ እኔ ስታሰር ስያዝ ያደራሁት ቤቴ ያፈራሁት ሀብቴ ሁሉ ሲወረስና ሲታሸግ አልደረስክልኝ።
ወይ ጣጣ! ነገርኩሽ እኮ ፍሬዘር፣ ነገርኩሽ እኮ።
ነገርከኝ። በቃ አዎ፣ ያቺ የጊንጥ ዘርህ ቤቷን አገኘች። ያ ሽማግሌም አንተን ጉድ ሰርታችሁኛል። ፍሬዘር አየር ላይ ቀረች።
ሁሉንም ዋጋቸውን እንሰጣቸዋለን። ገዝሙ በአንቺ ላይ ብቻ አይደለም እኔም ላይ ነው የተጫወተብኝ። እንደተጫወተብኝ
ሴት መሆኔ ያስጠቃኝ ታውቃለህ። እግሩን ሰባብሬ ሽባ አድርገው ነበር።
ትችያለሽ። አሁን ልጅሽን ይዘሽ ቀጥታ ቤቱ ሄደሽ ሚስቱን ሙሉን አግኝ።
አልችልም።
ትችያለሽ አልኩሽ። አንቺ ደደብ ትችያለሽ። የእኛን ህይወት እንዳፈራረሱት የእነሱ መደፍረስ መፈራረስ አለበት። ተነሽ
አልችልም፣ አልችልም። ተወኝ እባክህ።
አልተውሽም። ተነሽ፣ አሁን ተነሽ። አንቺ ተነሽ፣ ተነሽ።
አይ ጉዴ! አወይ እድሌ! የሙት አደራ በላሁ። አረ የአገር ያለህ አንድ በሉኝ። ወየት ልሂደው እንግዲህ? ማን ነው ጉድ የሰራኝ? ማን ነው የሰረቀኝ? አረ የምን ጅብ ነው የበላት? አይ ምን ነው አምላኬ፣ ምን ነው ምን አልኩ? በስተርጅናዬ እንዲህ በሐዘን ላይ ሐዘን የምትደራርብብኝ ምን ነው? እናትየውን ትተህ እኔን በወሰድከኝ። እስቲ አሁን ምን ወሰዳት እላለሁ? ወንድሜ መረኔስ ተመልሶ ልጄን ቢለኝ አቤት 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 አቤት!
የመኩሪያ አባት፣ የመኩሪያ አባት!
ማን ነው?
ማነው? እርስዎ ደግሞ ምን ሆኑብኝ እንዴ? ምን ዋይታ ነው? ተገኝታለች ልጇት ብዬዎት አይሰሙ?
ምን?
አይዞህ ይኸው ተገኝታለሁ አለኝ።
አቤት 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 አምላኬ! ወየት አለች? ወየት ተገኘች?
አልሰሙኝም ስነግሮት።
አንቺ ወየት ነው የጠፋሽው? የት ነው የሄድሽው አንቺ?
ኧረ ቤተክርስቲያን እናቷ መቃብር ዘንዳ ተደፍታ እያለቀሰኝ ነበር።
አወይ መከራዬ! እንዲያው ምን ይሻላታል? እኔ ምን ላርጋት እንግዲህ?
በሉ አሁን ይተዋት። ነይ ግቢ እናየም ነይ እስቲ።
አቤት አምላኬ፣ ተጉዳ ወጣኝ። እኔስ አንዱ ሰርቆ ከተማ ወስዷት ነው ብዬ ነበር።
ይህቺ ደግሞ ምን ሆና ነው የምታለቅስ? እናዬ
እሷ እንኳን ርቧት ነው የሚሆን። አንቺና የዝም አትይም? ያቺን አለንጋ ታውቂያታለሽ?
ውይ ተራባትማ እንጀራ ያለንጋ ምን ይሰራላታል? የመኩሪያ አባት።
ኧረ ተቃጠልኩልሽ። አሁንስ ሻሼ በስተርጅናዬ በመጦሪያዬ የሙት ልጅ ሰብሳቢ ሆኜ ቀረሁ እኮ።
ኑ እስቲ እናዬ፣ ኑ ኑ እስቲ ይህችን ፍትፍት ተቃመሱ። እንደው ለመሆኑ ጤናዎት እንዴት ነው አሁን?
ኧረ ተይኝ። አሁንስ ሐዘኑም እርጅናውም እንዲያው በሽታውም እየሰበረኝ ነው።
አይዞት፣ አይሰበሩም። አይዞት።
እንዴት አልሰበርም ሻሼ? የደረሰብኝን ሐዘን ታውቂዋለሽ። ፊት ወንድም የመረኔ ራሱንም እኔንም ለውርደት ዳርጎኝ ጠፋ። በእሱ መጥፋት ላይ ያችን የመሰለች ልጁ በለጋነት ተቀጠፈችብኝ። ለጥቃም አይቼሽ እነዚህን ህጣናት በእኔ ላይ ጥላብኝ አረፈችው። እሷ ተገላገለች። እኔ ግን ማን
ኧረ አብዬ እንዲህማ አይደለም።
መኩሪያዬ ልጄም እንዳኮረፈኝ ነው።
ለምንድን ነው እሱን ይቅርታ ጠይቀውት የማይታረቁ?
አረግ እኔው ተበድዬ አይቼሽ ማነሻሼ
እሶ ምን ተበደሉ?
ቆይ እስቲ እሱም በልጅ ላይ ልጅ ወልዶ ማሳደግ አቅቶት እንደ ወንድሙ እንደ መርን የሙኩ ዝርፊያ ቢገባ ይሻሎት ነበር።
ኧረ ምን አልኩሽ?
እኮ ምን አጠፋሽ? በአቅሜ ነው የምወልደው ማለት ኃጢአት ሆኖ የሚያቆራርጥ ነው። ተነጭራሹ አልወልድ አላልዎት። ምሽቴም ትጠንክር ልጅም በርታ ይበል አይደለም እንዲህ አልዎት።
እሱማ ነው።
ይኸውልዎት እርሱ እንደሆነ እርሶት ያኮርፉት ይንቁት ተነሚስቱ ሹመት ሽልማት ሊያገኝልዎት ነው።
የምን ሽልማት?
እሱን እንጂ እሱን እንኳን እንጂ ያለው ተመንግስት ይሆናላ። በይህ በጤና አዲያም እንደሱና እንደው ባለም ያሉትን መንግስት ይደግፋችኋል አሉ። የቤተሰብ እቅድ ተጠቃሚ የሆኑትን ማለት ነው።
አረግ መንግስት ይሄን ደግፎ?
እርስዎ መቼም አያምኑ። አሁን ይኸው ጤና አዲያም ትልቅ ድግስ ጥለው በህዝብ ፊት ሊሸልሙት ነው። እርስዎ መጥተው ያዩታል። ታያ በፊት እንደው ሄደው ይታረውት።
ኧረ ተኝ ወዲያ አይቼሽ። ወየኔ ነገር እንደው ምን ይሻለኛል? ስሙ አምታፊ ያልጠፋ አለኝ። አሁንስ
የመኩሪያ አባት እንዲሁ አሁን አንደኛዋ ልጅ ለኔ ስጡኝ። እንደው በመድኃኔዓለም በመድኃኔዓለም ባተለኔ ወስጄ ላሳድግ።
ኧረ ሻሽ እንዴ ተነሽ ተግሬ ላይ
በጀበሉኝ በጀበሉኝ ለእርሶም ይቀልዎታል። ወስጄ አስተምሬ ለቁም ነገር ላውጣት።
ወቸ ጉድ!
አንጓቼ ምን አለሽ? አከመሽ?
ኧረ ገና ነው አንተዬ።
ወይኔ ጉዴ! እንዴት ቆይ ለክፉ የሚሰጥ ነው አለሽ?
ኧረ እኔ እንጃ። እስቲ ተይው አረፍ እንበል። አቤት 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 የህመምተኛው ብዛት!
እናዝግመው እንጂ ወደ ቤታችን አንጓች።
መች ኪጃለኝ ብለህ ትንሽ ጠብቂ፣ የምርመራው ውጤት እስኪደርስ ብሎኛል እኮ አንተዬ።
እሺ በቃ እንጠብቅ። ነይ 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 እዚህ ነይ፣ አግዳሚው ላይ ነይ እናቴ ነይ ነይ እዚህ ጋር።
ረክ ረክ ረክ።
ወይ መድኃኒዓለም ምን ነው ለእኔ ባረገው።
ኧረ ኧረ ለአንተማ አያርገው።
ኧረ ባረገው
አያርገው ትልህ።
ይሄ አንቺ ደግሞ እንደው ምን ኧረ አንጓቼ ትቀልጂ ጀመር።
አይ አንተ ደግሞ ረግ
እኔ እኮ ጭንቅ ጥብብ ብሎኛል።
ኧረ አይዞህ አትጨነቅ እናቴ።
እንዴት ምን ነው አልጨነቅ? ሌሊትም አንቺ ተነስተሽ እኔ ተነስቼ እንቅልፍ ባይኔ ሳይዞር እኮ ነው ያደርኩት አንጓቼ።
ለካ አንተ ተነስተህ ነው እኔን ሲበርደኝ ያደረው።
አስበረድኩሽ አንጓቼ።
የት ይቀራል? ለመሆኑ የነገድከውን ብር ስትቆጥር ነው እንቅልፍ አልወስድ ያለ?
አንጓቼ ኧረ እባክሽ።
አይ ኋላስ ተንቅልፍ እየነቃ ያተረፈውን ብር ሌሊት የሚቆጥር ባል እኔ በህልሜም በውኔም አስቤም አላውቅም።
አንጓቼ እንዴት ያለሽው ተረበኛ ወጥቶሻል አንቺ።
እውነቴን አይደለም እንዴ?
እናቴ ያምሽ እንደሆን ብዬ ነው የተነሳሁት። የሚይዘው የሚጨብጠው አጥቼ አንዴ እየተንቆራጠስኩ አንዴ ጠጋ ብዬ ትንፋሽን እያዳመጥኩ ብታይኝ ታዝኝልኝ ነበር አንጓቼ።
ትንፋሼን ውጪው እንዳላድር ነው የምታዳምጠኝ?
ኧረ ጠላትሽን ጠላትሽን።
ዛዲያን እኔ ሌሊት ደህና እንቅልፍም አይደል እንዲወሰደኝ። እንደው ሸጋ ህልምም አይቼልሃለሁ።
ምን አየሽልኝ?
ነግደህ ትታተር።
ኧረ ዲያ የምር እውነቴን ነው። ያየሽውን ንገሪኝ አንጓቼ ንገሪኝ እስኪ።
አይ እሱን ተወው፣ አሁን አልነግርህም።
እሺ እሺ፣ ሐኪሙ ያልሽ ንገሪኝ።
መቼ ነው የጀመረሽ? ለምን ቆየሽ አለኝ።
ይኸውልሻ እኔ በጊዜ እንሂድ ተመርመሪ ላሳክምሽ ስልሽ ይተውኛል ምንም አይለኝም እያልሽ አንቺ ነሽ በገዛ እጅሽ።
እኔማ የጠረጠርኩት ሌላ ነገር ነበር።
ሌላ ነገር?
አዎ፣ ላንተ ልነግርህ አቅማምቼ ነው። ጥርጣሬማ ወዲህ ነው።
ወዴት?
ወይ
እኮ ወዴት? እንዴ እኔ አንጓቼ እኔ ጭንቀታም ነኝ። ተፍቅርተ አያት ካያደበበ መታመምና ማለፍ ወዲህ አጠገቤ ሰው ሲታመም ቡቡ ነገር የማይገባው ርብትብት ነኝ።
አረ የሚያርበተብትም የለ።
አቤት አቤት፣ አንቺ ሂጂ ግቢ ሂጂ ሂጂ።
አቤት። ያዘኝ እስቲ።
እሺ እሺ። እንዴ አብረን እንግባ እንዴ። ቀስ በይ ቀስ በይ ቀስ በይ። አይዞሽ በርቺ።
ግቡ ግባ። በቀለም በቀለም አብረሃት ግባ።
እሺ እሺ ግቢ።
ቁጭ በይ አንጓች።
ደግሽ
ቁጭ በሉ።
እሺ እሺ።
በቀለ ደህና ነህ? ጎጃችሁ ሞቅ አይደለም?
አዎ መሞቅስ ሞቆ ነበር። ብቻ እንደው
እና ምን ችግር አለ ታዲያ? ተዘጋጅታችኋል አይደለም?
ማለት ለምኑ?
አዲሱን እንግዳ ለመቀበል ነዋ።
አወይ እመቤቴ!
እንግዳ?
አትጨነቁ አንጓች። ካሳለፍሽው ታሪክሽ በእርግጠኝነት ደፍረሽ ለመናገር ፈርተሽ ወይም ምናልባት የመጀመሪያሽ ስለሆነ ይሆናል። እና
ምን
ያው የምርመራ ውጤትሽ የሚያሳየው መጸነስሽን ነው።
ምን?
አቤት አምላኬ!
መጸነስሽ?
እንኳን ደስ ያለሽ አንጓች፣ እንኳን ደስ አለ በቀለ።
እንኳን አብሮ ደስ አለን።
ሄሎ ሄሎ ሄሎ፣ ይዝጋ እንዴ! ሙሉ ይሄ ስልክ እንዴ አሞታል ዛሬ ቀን። ምንድን ነው ሳነሳው ጭጭ የሚለው? ሰምተሽኛል?
አቤት።
የባሰ አለ ሚስትህን አትልቀቃሉ። የስልኩ ተጋባብሽ። አንቺም
ምን አሉኝ? አልሰማሁትም። ገዝሞ
ምንድን ነው ነገራችሁ እናንተ ሰዎች? ሁላችሁንም የሚያፈዝ የሚያደነግዝ ነገር ደገሙባችሁ እንዴ? ምን ሆነሻል?
እኔስ ምንም አልሆነ። የዚህች ልጅ ነገር እንደው ግራ ግብት እያለኝ ነው።
ተት ያለፈው ጥፋቷ እየጸጸታት ወደ ጨዋነት በዝምታ ልትመለስ ተራሷ ጋር ሙግት ይዛ ነው።
ይቀልዳሉ እርሶ
እንዴ? በእርሷ አይምሰልሽ፣ ውስጥ አንጀቴን እየበላችሁ ነው። የእሷ ነገር እንደማይሆንልኝ ታውቂያለሽ አይደል ሙሉ?
ታዲያ ሁልጊዜ እንዲህ ፍዝዝ ቅዝዝ እያለች ከሰውነት ተራ ስትወጣ እውነት የጨዋነት ነው ብለው ነው ዝም የሚሏት?
ዝም አልላትም። እንደ አጎናፍር ልጅ ወደ ውጪ ልልካት አስቤያለሁ።
ምን?
አዋ፣ ያቺ የሸዋርካብሽ ልጅ አንድ ልጅ ላውጣልህ ብላኛለች፣ እልካታለሁ። ታዲያ እንዳትጓጓና እንዳትጨቀጭቀኝ አሁን እንዳትነግሪያት አንቺ።
እና ላምሮቴን ውጭ ሊልኳት ልትሄድ?
አዎ፣ ምን ነው?
ኧረ እንደው ከልጅ መለየቱ እንዲቀላል ሆኖ እንደዛ ቤት የሚያወሩ
ቀላል አይደለም፣ ግን ውጭ ሄዳ ብትማር ብትሰራ ለሷም ጥሩ ነው፣ ለኛም ኩራት ነው። እስቲ አስቢው፣ ስንቱ ልኮ ልኮ ሲኩራራ እኛ ላፋችን እንኳን አንድ የለንም።
አይ ለመኩራራቱስ እዚሁ አይበልጥም ነበር። በወጉ ተምራ ለቁም ነገር ብትበቃ።
እኔ ይሄ ስልክ ዛሬ ሚኒ ቆይ ወዲያ በጥሻው እንዲያው። ቆይ እስቲ ሃሎ ሃሎ፣ የማነህ ጨምላቅ አንተ? ምን ሃሎ? ውይ ደህና ዋልሽ ፍቅርትዬ፣ አንቺ ነሽ እንዴ? ምን ይሄ ስልክ እኮ እንዲያው ተይው እባክሽ። አይ ምን ያው መኝታ ቤቷ ናት። ኧረ እንዳው በጤናዋ ነው ብለሽ ነው? እውነት? እሺ አሁን ትመጫለሽ? እሺ የኔ ሐሳቢ፣ እስቲ ነይና አንድ በያት ደግሞ እንደ ልማድሽ። እሺ ፍቅርትዬ፣ አሜን። ደህና ዋይ እናቴ።
ማን ነው?
ጤና ይስጥልኝ። ደህና ዋሉ?
እግዚአብሔር ይመስገን። እንደምን ዋልሽ?
የአቶ ገዝሙ ባለቤት እርስዎ ኖት አይደል?
አዎ፣ ግቢ። ይቅርታ ዘነጋሁሽ ልበል?
አይ አልገባም። እኔ ትልቅ በደል የፈጸምኩበት ሴት ነኝ ወይዘሮ ሙሉ። እንኳን ቤቶ ልገባ ከፊቶ መቆም እንኳን የማይገባኝ ኃጢአተኛ ነኝ።
እንዴ ምን ማለትሽ ነው?
ፍሬዘር እባላለሁ። ካልዘነጉት ድምጼን በስልክ ብዙ ጊዜ አነጋግሬዎት ነበር።
የብርሙ አንቺ ነሽ?
ይኸውልዎት ይህን ሕፃን ተመልከቱት። የባለቤቱ የአቶ ገዝሙ ልጅ ነው።
ምን?
አዎ፣ ለመኖር ስል ተሸንፌ።
አንቺ ምን ምንድን ነው እሱ?
አቶ ገዝሙ ምርጫ ሳጡኝና ቤቶ መጣሁ።
ምንድን ነው? ምን ማንሽ አንቺ?
ምን ማንሽ አንቺ?
ማንሽ?
እንዴት ቀልደኛ ኖት!
በሉ አረዳም አላቅም ያሉኝን ልጆትን ይቀበሉኝ።
ልጆትን? እኔ ጤነኛ ነሽ? ውጭልኝ ወዲያ።
አልወጣም። ከብርማ ቤት ያስወጡኝ ወጣሁሎት። ይህን ካልተቀበሉኝ አልወጣም። እምቢ ካሉ ደግሞ ፖሊስ ይዤ በህግ እፋረዱታለሁ።
እንዴ ሂጂ ውጭ እኮ ነው የምልሽ። የማናት ቅዠታም ይቺ። ሂጂ የፈለግሽውን ይዘሽ ነው።
አረ ነው። እሺ ጥሩ።
አቤት አቤት
ጉድ መለኮት ይመስላል።
ሙሉ እቺ እብድ ናት ብዬሻለሁ፣ አትስሚያት።
አቤት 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 አቤት! እብዱስ አንተ ነህ። አዎ የለየልህ ወራዳ።
ምን ምን አልሽ?
ልቀቀኝ፣ ልቀቀኝ!
ምን አልሽ?
ቅሌታም ልቀቀኝ!
አንተ ትይኝ አንቺ
ተመናቅ መዛቃሉ ወራዳ
እኮ አንተ ትይኝ።
የዳምጤ ድርጊት እየከፋ ነው። እቅዱ፣ ሐሳቡ፣ በአጠቃላይ እርምጃው ሁሉ ጭካኔ የተሞላበት ተስፋ የቆረጠና የጨበጠውን ያጣ ሰው የሚወስደው የመጨረሻ እርምጃ ይመስላል። ታዲያ ይህ እርምጃው በነፍቅርተ በኩል በጥንቃቄ ካልተያዘ አደጋው የበዛና አሳዛኝ ሊሆን እንደሚችል መገመት አይከብድም። ፍሬዘርን ገዝሙ ቤት የላከው ዳምጤ ሌሎችም ውጥኖች አሉት። ማን ያቆመው ይሆን? ተዋንያን ሽመልስ አበራ እንደ ዳምጤ፣ ጀንበር አሰፋ እንደ ፍሬዘር፣ ዓለም ተክሉ እንደ ሻሼ፣ ሞገስ ወልደ ዮሐንስ እንደ አቶ ሞላልኝ፣ ችሮታው ከልካይ እንደ አቶ ገዝሙ፣ ወለላ አሰፋ እንደ ወይዘሮ ሙሉ፣ አስቴር በዳኔ እንደ አንጓች፣ ሳምሶን ግርማ እንደ በቀለ፣ ፍቃዱ ከበደ እንደ ነርስ ተመስገን። ደራሲያን መስፍን ጌታቸው፣ አዲስ ገብረ ማርያምና ዳንኤል አበበ። አዘጋጅ መስፍን አሰፋ። ይህንን የቀን ቅኝት ተከታታይ የሬዲዮ ድራማ ለአድማጮቻችን ይደርስ ዘንድ ድጋፍ በማድረግ የተባበሩንን የኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤትንና ፓካርድ ፋውንዴሽንን ከልብ እናመሰግናለን።